በሀገሪቱ 60% በሚሆነው የመሬት ስፋት ላይ የሚኖረው የአርብቶ አደሩ ማህበረሰብ ትኩረት ተነፍጎት ቆይቷል። ይህንንም ችግር ለመፍታት የፌዴራል የመስኖና ቆላማ አካባቢ ሚኒስቴር የአርብቶ አደር ልማት ፖሊሲና ማስፈጸሚያ ስትራቴጂ ተቀርጾ ወደ ተግባር ተገብቷል። በዚህ ወቅት የአርብቶ አደሩ ማህበረሰብ ለዘመናት ተረስቶና ተገፍቶ መቆየቱን ያወሱት የአርብቶ አደርና ቆላማ አካባቢ ምርምር መሪ ስራ አስፈጻሚ አቶ አለማየሁ ሳህለ ናቸው።
በውስጡ የሚገኘው የተትረፈረፈ ሀብት ሳይለማ ቀርቶ ራሱም ሳይጠቀም ሀገሪቷም ሳትጠቀም ቀርታለች ማለት ነው። ይሄንን ማህበረሰብ በማግለላችን ይህ ማህበረሰብ ትኩረት መነፈግ ብቻ ሳይሆን ከሚኖርበት የአየር ጸባይ አንጻር ከብዙ ነገሮች ጋር እየታገለ ነው።
አርብቶ አደሩን የእንስሳት ምርትና ምርታማነትን ማሳደግና ሌሎች የገቢ አማራጮችን በማስፋት ገቢያቸውን ማሳደግና የኑሮ ደረጃቸውን ለማሻሻል እየተሰራ እንደሚገኝም አቶ አለማየሁ ጠቁመዋል።
ከእንስሳት ሀብቱ ጎን ለጎን መስኖ እንዲስፋፋ፣ ጤና እንደዚሁ እንዲስፋፋ፣ ለህዝቡና ለእንስሳቱ በዚህ ረገድ ከፍተኛ ስራ እንድንሰራ፣ ይሄ ብቻ ሳይሆን ምርት ካመረተ እንስሳትን ካረባ ደግሞ ገበያ ያስፈልገዋል። የገበያ ትስስር የሚፈጠርበትን መንገድ እንድናመቻች ይህ ማህበረሰብም እንዲጠቀም ሀገሪቷም እንድትጠቀም ለማድረግ የተቀመጥን ሰዎች ስለሆን ከፍተኛ ኃላፊነት እንዳለብን ማወቅ ያስፈልጋል ማለት ነው።
የአርብቶ አደሩን የገቢ አቅም ለማሳደግና የኑሮ ደረጃውን ለማሻሻል የተቀረጹ ፖሊሲዎችን በተገቢው በመተግበር መስራት ይጠበቅብናል ያሉት የደቡብ ክልል አርብቶ አደር ጉዳዮች ቢሮ ኃላፊ አቶ ሎሬ ካኩታ ናቸው።
በኢኮኖሚያዊ፣ በ political፣ በአጠቃላይ ነገሮች ወደ ኋላ የቀሩ ማህበረሰባችን ክፍሎች ናቸውና ያለፉት ዓመታት ብናልፍም አሁን ወደ ልማት የማስገባት ስራ ከዚህ ከኛ ሁላችንም እዚህ በተገኘነው አካላት እጅግ በጣም ከፍተኛ ርብርብ ያስፈልጋል ማለት ነው።
በአርብቶ አደሩ አካባቢ ሰፊ መሬትና በቂ ውሃ እንደሚገኝ የጠቆሙት አቶ ሎሬ ሀገሪቱም ከነዚህ አካባቢዎች ማግኘት ያለባትን ጥቅሞች ሳታገኝ ቆይታለች ብለዋል።
አካባቢው ላይ እጅግ በጣም ሰፊ መሬት አለ። ይህን በደንብ ታውቁታላችሁ። ውሃ አለ። ይህን በደንብ ታውቃላችሁ። የተለያዩ ማዕድኖች አለ፣ በደንብ ታውቃላችሁ። የቀንድ ከብት በአፍሪካም ደረጃ አለን፣ በዓለም ደረጃም እንደዚሁ ሀገራችን ደረጃ አለን እና ስለዚህ እነዚህ መሰል ነገሮች ዋና ዋና ነገሮች ላይ ወደ ተግባርም ከገባንበት ቆይቷል።
በቀጣይም አርብቶ አደሩን በእውቀት ለማገዝ በሚኒስቴር መስሪያ ቤቱ ተዘጋጅቶ ለ2 ተከታታይ ቀናት የሚሰጠው ስልጠና ጠቀሜታው የላቀ ነው ተብሏል።